ሰላም እንደምን አላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት ቆንጆ የሆነ የሚጣፍጥ የዶሮ እግር ያለ oven በመጥበሻ እናዘጋጃለን። እንዲሁም ደግሞ የሽምብራ ሰላጣ፣ ጤናማ የሆነ የሽምብራ ሰላጣ አብረን እንሰራለን ማለት ነው። እንደምትወዱት ተስፋ አድርጋለሁ። አብራችሁኝ ቆዩ። ዶሮውን ለመቀመም የተጠቀምኩት ሩብ ኩባያ እርጎ፣ አንድ የሾርባ ማንኪያ ዘይት፣ አንድ የሾርባ ማንኪያ ከቻፕ፣ ሩብ የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ አንዳንድ የሻይ ማንኪያ በርበሬ፣ ጨው፣ ከሙን እና የድንብላል ዱቄት ናቸው። እርጎው ላይ ዘይቱን፣ ከቻፑን እና ሁሉንም ቅመሞች ጨምረን በደንብ አድርገን እናዋህደዋለን። እንዲህ በደንብ ካዋሃድኩት በኋላ የዶሮ እግር 8 የዶሮ እግር እንዲህ በደንብ አጥቤ አዘጋጅቻለሁ። እሱ ላይ እገለብጠውና በደንብ አድርጌ አዋህደዋለሁ። የዶሮ እግሩን በደንብ ካጠብኩት በኋላ በቢላ ቆረጥ ቆረጥ አድርጌዋለሁ በደንብ ቅመሙ ውስጡ እንዲገባ። እና ቅድም ያላሳየኋችሁ አንድ የሻይ ማንኪያ ነጭ ሽንኩርትና ዝንጅብል የተፈጨ ጨምርበታለሁ። ከቅመሞቹ ጋር አብራችሁም ማዋሃድ ትችላላችሁ። እና በደንብ አድርጌ ውስጡ በደንብ እንዲገባ አድርጌ አዋህደዋለሁ። እንዲህ ካዋሃድኩት በኋላ በላስቲክ ሸፍኜ ለአንድ 2 ሰዓት የሚሆን ቁጭ አድርጌዋለሁ ከማብሰሌ በፊት። ማታም እንዲቀመማችሁ ማሳደር ትችላላችሁ፣ ለንጋታው መስራት ትችላላችሁ። መጥበሻዬ ላይ ዘይት አድርጌ አሞቀዋለሁ። ዘይቱ ሞቅ ካለልኝ በኋላ ዶሮዎቹን ያው ቀስ አድርጌ እንዳይፈናጠር አስቀምጣቸዋለሁ ማለት ነው። እሳቱን ቀነስ አድርገን ብንጠብሰው ይመረጣል። ውስጡ ድረስ በደንብ እንዲበስልልን ላዩም እንዳይቃጠል እና እያገላበጥን ቆንጆ የምንፈልገው ወርቃማ አይነት color እስኪኖረው ድረስ እያገላበጥን እናበስለዋለን ማለት ነው። እሺ ተመልካቾቼ፣ እኔ የዚህን ያህል እንዲበስል ነው የምፈልገው። የዚህን አይነት color እስኪኖረው ነው የማበስለውና አሁን አወጣዋለሁ። እሺ አሁን የሽምብራ ሰላጣውን እናዘጋጃለን እና የሚያስፈልጉን የተቀቀለ ሽምብራ፣ ትልልቁ የተቀቀለ ሽምብራ እቤት የምትቀቅሉ ከሆነ ዘፍዝፋችሁት ቆይታችሁ ወይም ዘፍዝፋችሁት አድራችሁ ብትቀቅሉት ቶሎ ይበስልላችኋል። የቆርቆሮን የምትጠቀሙ ከሆነ ደግሞ በደንብ በውሃ አለቅልቃችሁ መጠቀም ትችላላችሁ። እና ሌላ 2 ቲማቲም፣ 2 ኪያር፣ አነስ ያለ ሽንኩርት፣ የሎሚ ጭማቂ፣ የወይራ ዘይትና ቁንዶ በርበሬ፣ ጨው እንዲሁም አንድ ቃሪያ ተጠቅሜያለሁ። ቃሪያውን የፈረንጅ ቃሪያም ማድረግ ትችላላችሁ ከፈለጋችሁ። እና ሁሉንም እንደዚህ አነስ አነስ አድርጌ ከተፊያቸዋለሁ። በማንኪያ እንደሚበሉ አድርጌ ነው የከተፍኩት። ጎድጎድ ያለ ሳህን ያስፈልገናል እና ሁሉንም አትክልቶች እና ሽምብራውን ሳህኑ ላይ እንገለብጠዋለን። ከዛም የሎሚ ጭማቂውን ዘይቱን እንጨምረዋለን እና የሚበቃንን ያህል ቁንዶ በርበሬና ጨው ጨምረን በደንብ አድርገን እናዋህደዋለን። እሺ፣ በደንብ ካዋሃድኩት በኋላ ይኸው ይሄንን ይመስላል። በጣም ጤናማ የሆነ የሚጣፍጥ ፈጣን የሆነ ለመስራትም ቀላል የሆነ የሽምብራ ሰላጣ ነው። እናንተም ትወዱታላችሁ፣ ሞክሩት። እና እኔ ከዶሮ እግሩ ጋር ነው በጎን አድርጌ የማቀርበው። ከሌሎች ከተለያዩ ምግቦች ጋር በ side ማቅረብ እንችላለን። እንዲሁም ደግሞ ብቻውንም ሽምብራውን መመገብ እንችላለን ማለት ነው። እና እንዲህ እንደምታዩት ዶሮ በጣም የሚያምር የሚጣፍጥ ነው። ሽታውም ደግሞ ልዩ ነው። እና ሰላጣውም ይኸው እንዲህ እንደምታዩት ከዶሮ ጋር አድርጌ አቅርቤዋለሁ። እናንተም ሞክሩት፣ ትወዱታላችሁ። ቀለል ያለ ምሳ ወይም እራት ይሆናል ማለት ነው። እና እናንተም ሞክራችሁት አስተያየታችሁን ጻፉልኝ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ደህና ቆዩ።